በሰላም ግንባታው ላይ ቁጥራቸው ትንሽ የማይባሉ አካላት ሲሳተፉ ይስተዋላል። ከእነሱም መካከል የባለሙያዎች ህብረት ለልማት አሊያም Professional Alliance for Development ፓዴት የተሰኘ ሀገር በቀል መንግስታዊ ያልሆነ ተቋም አንዱ ነው።
መንግስት በጣም ተባባሪ ነበር። በተለይ የሰላም ሚኒስቴር የግጭት አፈታት የሚባል department አለው። የፌዴራል ፖሊስ ኮሚሽን የየክልሎቹ ተወካዮች አሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን አሉ። ከነሱ ጋር በመሆን እነኝን ኮሚቴዎች አቋቋምን። እንግዲህ ዋናው ዓላማው የዚህ ፕሮጀክት ዓላማ በደንብ ስራቸው እንዲወጣ እና ጎልቶ ለማህበረሰቡ የሚሰጡት አስተዋጽኦ፣ በተለይ ባህላዊ የሆኑ የግጭት አፈታት ስርዓቶች ጎልቶ እንዲወጣ፣ ለግጭት አፈታትና ለሰላም ግንባታ ያላቸው አስተዋጽኦ በትክክል እንድንገነዘበው፣ ማህበረሰቡ እንዲገነዘበውና ጥቅም ላይ እንዲያውለው እና የእነሱም ልምዳቸውን እንዲያካፍሉ ነው ዋናው ዓላማውና ይሄን አደረግን። የሰላምና የአብሮነት ኮሚቴው እንደገና ሲዋቀር፣ እንግዲህ በፊት የነበረው የመንግስት የሰላም ኮሚቴ የሚሊሻ፣ የፖሊስ እነኚህ የመንግስት አስፈጻሚ አካላት ብቻ ነበሩ። አሁን ግን ከማህበረሰቡ በተለይ የሴቶች ተወካዮች፣ የወጣቶች ተወካዮች፣ ወጣቶች ብዙ ጊዜ የግጭት ተዋናይ ናቸው ይባላልና ወጣቶቹ የሌሉበት ሰላም እናመጣለን ማለት አይቻልም። ስለዚህ የወጣቶች ተወካዮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ለምሳሌ በአካባቢው አጠራር ለምሳሌ አበጋሮች ይባላሉ። ወደ ከሚሴና ወደ መርሳ ስንሄድ አበጋሮች፣ ወደ ራያ ቆቦ ይዘን መንገዱን ስንሄድ የራያ ቆቦ ላይ ራያ የራሱ የሆነ ባህል አለው። ባህላዊ የሽምግልና ዘዴዎች አሉት። ለምሳሌ ክፍሎ የሚባል አለ፣ ዘወልድ የሚባል አለ፣ የመዛርድ የሚባል አለ። እነኝህን የመሳሰሉ ባህላዊ ሽምግልና ዘዴዎች እንዲካተቱበት አደረግን። ሌላው ብዙ ጊዜ የሰላም ኮሚቴዎች ውስጥ የችግር ተጠቂዎች ወይም ደግሞ የግጭት ተጠቂዎች ብዙ ጊዜ አይመጡም እና እነሱም እንዲመጡ፣ ባለሀብቶች ጥቃቱ ከደረሰባቸው በኋላ ነው ብዙ ጊዜ የሚሳተፉትና ባለሀብቶችም ያገባቸዋል የሰላም ጉዳይ እና ባለሀብቶችም እንዲሳተፉበት፣ አካል ጉዳተኞች በአብዛኛው የተረሱ ዞን እና ፌዴራል regional እና ፌዴራል government ኡ ድረስ መንግስት ድረስ ድጋፍ ያለበት ሆኖ እነኚህን ኮሚቴዎች አራት ወረዳዎች ላይ አጠናክረናል ማለት ነው።
ኢትዮጵያ ባህላዊ የግጭት አፈታት ስርዓት በርካታ የሚዛመዱ፣ የሚቆራኙ፣ ሰላም ማስፈን የሚችሉ፣ የፖለቲካው ስርዓት ተናቦ በአግባቡ መጠቀም ከቻላቸው በርካታ ግጭቶችን መፍታት የሚችል ስርዓት እንዳለ፣ ሁሉም የትኛውም አካባቢ ላይ የቆየ፣ ያረጀ፣ ከትውልድ ወደ ትውልድ ሲተላለፍ የመጣ፣ በጣም የሚታከብረው፣ በጣም ሰዎች ከመደበኛው ፍርድ ይልቅ የሚገዙለት ስርዓት አለ። እነኛ ስርዓቶች ላይ አንዳንድ ምናልባት ከፍትህ አንጻር ጉድለቶች ሊኖሩ ይችላሉ። ባህላዊ የግጭት አፈታት ስርዓት ላይ ሁሉንም ነገር ከ justice አንጻር ብቻ አይደለም የምታየውና ነገሮችን ከማስከን ቀጥሎ መበቃቀል እንዳይኖር ከማድረግ አንጻር የሚሰራ ስለሆነ በርካታ የግጭት አፈታት ስርዓት እንዳላቸው ይህንን ተገንዝበ
ይህ ምግባረ ሰናይ ተቋም ፓዴት በሰላም ዙሪያ የሚሰሩ ረጂ ድርጅቶችን በማስተባበር፣ ጥናቶችን ይፋ በማድረግና ከሁሉም የማህበረሰብ ክፍል የተውጣጡ ግለሰቦችን የሰላም አብሮነት ኮሚቴዎችን በማደራጀት ሰላም በባህላዊ የእርቅ ስርዓቶች የሚሰፍንበትን መንገድ እያገዘ ይገኛል።
ግጭቶች በአራት ከፍለው ነው እንደውም ጥናቱ ላይ ያገኘ ነው። አንደኛ በቤተሰብ ደረጃ የሚነሱ ግጭቶች አሉ፣ አለመግባባት። ሁለተኛ በማህበረሰብ ደረጃ ለምሳሌ ድንገት የሚፈጠር incidental የሆነ ግጭት ሊኖር ይችላል። ለምሳሌ መኪና መንገድ ላይ ከብት ቢገጭ፣ ሰው ድንገት ቢደባደብ፣ ቢጋጭ የሚለው ነገር ግጭት የሚፈጠሩ incidental ግጭቶች እንዴት ነው የሚፈቱት የሚለውን ነገር አግኝተናል። ሶስተኛ እንግዲህ ሰዎች ብዙ የማህበረሰብ ክፍል አንድ ላይ በሚኖሩበት ሁኔታ፣ በተለይ በገጠሩ የማህበረሰብ ክፍል ከአርሶ አደሮችና አርብቶ አደሮች በጋራ በሚኖሩበት ሁኔታ የግጦሽ መሬት፣ የውሃ ቦታዎች፣ ለከብቶቻቸው መኖ፣ እነኝህን የመሳሰሉ ሁኔታዎች ላይ በጋራ በምንጠቀምባቸው Communal የሆኑ land ኦች ላይ ወይም የመሬት ክፍል ላይ ግጭት ይፈጠራል። ስለዚህ እነኚህን በመፍታት ደረጃ ምንድን ነበር ሲሰሩ የነበረው የሚለውን ነገር በጣም መረጃ አግኝተናል። በተለይ አሁን ለምሳሌ ከሚሴ ላይ ያሉ አበጋር በአመት ከ50 እስከ 70 የሚሆኑ ግጭቶችን እየሄዱ እንደሚፈቱ፣ እንግዲህ ጦር መሳሪያ ሳያስፈልገን፣ የሰራዊት ብዛት ሳያስፈልገን በአንድ የማህበረሰብ ሽማግሌ ብቻ እንግዲህ ከ50 እስከ 70 ግጭቶችን በአመት መፍታት ማለት ደም ሳይፋሰስ፣ የኢኮኖሚ እንትን ሳይፈጠር ወይም ደግሞ ንብረት ላይ ጉዳት ሳይደርስ፣ የሰው ሕይወት ሳይጠፋ እነኝህን ግጭቶች እየፈቱ አስተዋጽኦ ማድረግ ማለት ትልቅ ለሀገሪቷም ጠቃሚ የሚሆን ነው። ለልማትም ለዘላቂ ልማትም አጋዥ የሚሆን ነው። ለሰላም ግንባታና ለዲሞክራሲ አስተዋጽኦ ያደርጋል ብዬ ገምታለሁ።
አባቶቻችን እኛ ህፃን ሁነን ወደ መጥፎ ነገር እንዳንሄድ ምን ያደርጉ ነበር? አባቶቻችን ዶሮ ገዝቶ መጥቶ ሲያርዱ ራሱ እኛ ከቤት እንዳንወጣ ያግዱን ነበረ። ያግዱና ለምን ያንን ጭካኔ አይተን ወደዛ እንዳንሄድ።
ባህላዊ አፈታት እንግዲህ እናስታርቃለን። የተጋደለም ሰው እናስታርቃለን። ባልና ሚስትም እናስታርቃለን። ሰውም ዝም ብሎ ቀላሉን ግጭት ሲጣላ እናስታርቃለን።
በትልቁ እንደው በሰፊው ማለት ይቻላል ከሽምግልና ጋር፣ ከአባቶች ጋር፣ ከሃይማኖት አባቶች ጋር፣ ከታዋቂ ግለሰቦች ጋር የተቆራኘ ግንኙነት አለው። ይሄ ማለት ምንድነው? የተለያየ መጫጭሮች ይኖራሉ። በዛ መጫጭሮች ውስጥ የእርስ በርስ ከቤተሰብ ጀምሮ የሚፈጠሩ አልፎ አልፎ አለመግባባቶች ይከሰታሉ። እነዛን አለመግባባቶች በቅድሚያ ለመፍታት ጥረት የሚደረገው በአካባቢ ሽማግሌዎች ነው።
ቶሎ ማስቆም የሚቻልበት ትልቅ አቅም አለው።
ሰው ሲጋጭ ስናስታርቅ እኛ አብዛኛውን ወደ ሃይማኖት ነው ዘንበል የሚለው እንጂ ወደ ሕግ ጋር አይገናኝም። ተህግ የተለየ ነው። ምናልባት ሃይማኖት ነገሮች ወደ ሃይማኖት ነው ዝንባሌው። ሰው ሲጣላ ያው ያርቅ አስታርቀ ነው ሲጋደልም ሆነ ሲጣላ ዳግመኛ እንዳይከሰት ያ ጠብ ዳግመኛ እንዳይከሰት የማድረቅ ሁኔታ፣ ሰዎች ሲጋደሉ የተጋደለ ሰው ሕግና ደንብ አለው፣ ስርዓት አለው። ገዳይ ወየት እንደሚቀመጥ አንድ መንደር ከሆኑ ይሄ ሁሉ አለው። ተወዲያ የመጣ ነው። ለሽምግልና ደግሞ ስንቀመጥ ሕግ ጋር ማስረጃ ይላል። እኛ ሽማግሌ ጋር ግን ማስረጃ የለም። ሰውየው የሰራውን ስራ ያምናል። የማያምን ከሆነ ደግሞ የእምነት በሊ አለ፣ መሀል አለ። በዛ ስለሚያዝ ስለሚያውቀው ቀድሞ ያጠፋነው ጥፋት ቁጭ ያደርጋል፣ ለሽማግሌ ያስቀምጣል። በእንደዚህ ምክንያት እስካሁን ድረስ እየገፋ ነው የመጣ ነው።
የሰው ይሄ አለመግባባትም መግባባትም በተፈጥሮ ሂደት ያለና ወደፊትም ይኖራል። ይሄንን ታዲያ ሁልጊዜ ችግሮች በሚከሰቱበት ጊዜ የችግር መንስኤዎቻቸው የቆዩም ሊሆኑ ይችላሉ፣ ተዘርተው ያላደጉም ያፈሩም የሚሆኑ ግጭቶች አሉ። አልፎ ከዛ አንጻር ከቤተሰብ እንኳ በሚነሳበት ጊዜ ወዲያውኑ ሩጦ የሚኬደው ከአባቶች ዘንድ ነው። ከቤተሰብ እንዴት ይነሳል በሚል እንደው በጋብቻ ራሱ የገሌን ልጅ ገሌ ወስዳታለሁ ከልክሎኛል፣ ወይም ገሌ ደግሞ እኔ ያሰብኳትን እኔ ወሰድኳት ብሎ ቢጋጩ ይህን ነገር የሚፈታላቸው የአካባቢ ሽማግሌዎች ናቸው። አካባቢ ሽማግሌዎች ቀጥታ ልጅቷንም መውሰድ ከፈለገ ጠልፎ ወስዶ ማንም ቤት አይደለም የሚያስገባው፣ ቀጥታ የሃይማኖት አባቶች ቤት ነው የሚያስገባው። የሃይማኖት ቤት ያስቀምጣል። የት እንዳለች አሁንም ሰው ይላካል። ልጅቱን የጋራ ናትና መታችሁ እንነጋገር ተብሎ የሚጠየቀው ለቤተሰብ ቀጥታ ሽማግሌ ቤት ስትቀመጥ ያክብራል። እንደፈለገ ወስዶ በቤቱ አያስቀምጥም፣ በሌላም አካባቢ አያስቀምጥም። በሀገር ሽማግሌዎች ቤት ነው የሚያስቀምጠው፣ በሃይማኖት አባቶች ቤት ነው የሚያስቀምጠው። የዚህን ጊዜ ያ የሃይማኖት አባት የራሳቸው አካሄድ ስላላቸው በዛ አካሄድ መሰረት ቤተሰብ ተጠርቶ ቀጥታ ልጅቱ ያለችው እኔ ጋር መሆኗን መጠያየቅ ያለባችሁና መነጋገር እንዳለባቸው ይገልጽላቸዋል። ከዛ ተቀራርበው መሆን የሚገባውን ነገር ተነጋግረው መፍትሄ ሰጥተው ነው የሚያለያዩቸው። ሩጠው ወደ ፍርድ ቤት አይሄዱ፣ ሩጠው ወደ ሕግ አይሄዱ። በመጀመሪያ በባህል ለመፍታት ጥረት ያደርጋሉ።
በባህላዊ የግጭት አፈታት ስርዓት ላይ በሌሎች አካባቢ ያለው ተሞክሮ ምን ይመስላል፣ ከሌሎች ጋር እንዴት አስታርቀን መሄድ እንችላለን የሚባለውንም ነገር፣ skill ኦቹ ምን ይመስላሉ፣ ምን አይነት wisdom ሊኖር ይገባል፣ እነማን ሊሳተፉ ይገባል፣ እነማን ከተሳተፉ ነው ጥሩ አይነት የግጭት አፈታት ስርዓት የሚባለው፣ ፍትህ የሚባለው ነገር ደግሞ በግጭት አፈታቱ ስርዓትን በጣም አስፈላጊ ስለሆነ እነኚህን ነገሮች ላይ የዳበረ continuous የሆነ training ራሳቸውን እንዲያበቁ ጊዜያቸውንም እንዲሰዉ ይሄ ነገር ስራችን ነው ብለው ለሰፈራቸው ሰላም፣ ለአካባቢያቸው ሰላም እንዲሰሩ የማድረግ ስራ ሌላኛው recommendation ነው።
ስለ ሰላም፣ ስለ አብሮነት፣ ስለ መፈቃቀር ነው የሚያስተምሩት። እንደውም አንዳንዴ እነሱ በጣም የአላህ ሰው ወይም ደግሞ የፈጣሪ ሰው ከመሆናቸው የበለጠ ከነሱ የምንማራቸው ነገሮች አሉ። ምንድን ነው እነሱ? አንደኛ ሰው ከተጣላ በመጀመሪያ በህግ አይደለም የሚዳኘው፣ እነሱ ጋር ይሄዳል። እንግዲህ ትንንሹ በገጠሩ አካባቢ ላይ ሰው የሚጣላበት በጮኛ ይጣላል፣ በወሰን ይጣላል፣ በአንዳንድ ነገሮች ይጣላል። ያው የኛ የገጠር ሰው ስለ ፖለቲካ ምናምን የሚያውቀው ነገር የለም፣ በሀብት ነው የሚጣላው። በሱ ሲጣላ ቀጥታ ረከቦቱ ላይ ይሄዱና ይወድቃሉ። ከዚያ ሙስባሃ አለ እነሱ እርሶ የሚዘክሩበት ወይ ደግሞ መጽሐፍ አለ። ያንን መጽሐፍ ደላኢል ይባላል። እሱን ይዘው ይመጣሉ። በክብር ነው የሚመጣው። ያንን ይዞ ከመጡ ደምቶም ይሁን ምንም ይሁን ሞቶም ይሁን ያንን ይዞ የሚመጣ ሰው በክብር ነው የሚቀበሉት። ያንን ይቀበላሉ። ተቀብለው ቀጠሮ ይደረጋል። በዚያ በቀጠሮ ሸማግሌ ይዘው ይመጣሉ። የበዳዩ አካል ማለት ነው። ይመጣሉ። እዛው ቁጭ ብሎ ሞቶ ከሆነ ጉማ እንዲከፈል ይደረጋል። መጀመሪያ በባህላችን በሽምግልና የምንፈታቸው ችግሮች አሉ። እዛም ሳንደርስ ለምሳሌ ሰው ከተማታ መጀመሪያ ሸማግሌ ይላካል። ከበዳዩ ወገን ወይ ከመቺው አካል ወገን ሰው ይዞ ይመጣል። ይመጣና እንግዲህ እንዲህ እንዲህ ያለ ነገር ልጆቹ በዚህ በዚህ አጋጣሚ እንዲሁ ነው። ግን ይሄም ሳይሆን በፊት ቅድመ መከላከል ይሰራል። ወይ በጓደኛ ወይ በሸማግሌ እንዲህ እንዲህ ያለ ስራ ላይ እየተሰማራችሁ ነው ቁሚልኝ ይባላል። ወይ በጓደኛ ወይ በሸማግሌ ቅድመ መከላከል ነው። ያንን ካለፈ ደግሞ ትልልቅ ሸማግሌዎች ተሰሚነት ያላቸው ተጽዕኖ ፈጣሪ የሆኑ ሰዎች ይላካሉ። ልጁ ከሆነ አባቱን ይሄ ልጅ ይሄ ያንተ ልጅ እንዲህ እንዲህ ያለ ነገርን እያጠፋ ነው፣ ስለዚህ አባቱ ሊኮን ነው የመጣ ነው። ከልጅህ ጋር ተጋጭተው ነበር የሱ ልጅ አባቱ ሊኮን ነው ወደ አንተ የመጣ ነው እና እነዚህን ልጆች ብታገላግላቸው እሳ ብለው እንትን ይሉታል። ያንን ካለፈ ረከቦት ላይ ይወደቃል። ያው የአከሌ ልጅን አልቻልኩም፣ የኔ ወሰን አልፎ ጫት ተክሏል፣ ቡና ተክሏል፣ ብርቱካን ተክሎብኛል። እንግዲህ እኔ ባንቱ እንዲያልቅልኝ ነው የምፈልገው። ተውለት ካላችሁኝም ተዋለሁ፣ ሐቅህ ነው ይሰጥህ ካላችሁኝም ደግሞ መላ አድርጉልኝ ብሎ ወደ እሳቸው ነው የሚሄደው። እዛ ከሄደ በኋላ ሽማግሌ ይላክበታል። ከረከቦቶቹ ይጠራል። የሚላከው ደብዳቤ አይደለም፣ መኪና አይደለም፣ አንድ ምስባህ ናት የምትላከው። ተቀምጦ ከሆነ ይነሳል፣ ቆሞ ከሆነ አይቀመጥም። ጋቡን ወስዶ ወደ እሳቸው እንደውም ሀዲያም ጭምር ይዘው ለሳቸው ስጦታም ጭምር ይዞ ነው የሚሄደው። እንግዲህ ተጠርቻለሁ፣ ለምን እንደሆነ አላቅም፣ እንደው ለኸይር ያርግልኝ እያለ ደንግጦ ነው የሚሄደው ሰው ወደዛ ማለት ነው። ያ ነገር ምንም ችግር ሳይፈጠር ይስተካከላል።
የመጀመሪያው ተደራጅተዋል። መደራጀት ነው። ለአንድ ስራ structure ሲኖረው፣ መዋቅር ሲኖረው፣ ማን ምን እንደሚሰራ ካወቀ ስራውን ለመስራት ዝግጁ ይሆናል። ስለዚህ እኛ አደራጅተን ከወጣን በኋላም በየሶስት ወሩ ይገናኛሉ። ከመንግስት የሰላምና የደህንነት ጽሕፈት ቤቶች ጋር ይገናኛሉ። አብረው እየሰሩ ነው። ድሮ እንግዲህ ሚናቸው አይታይም ነበር፣ ሲያስፈልጉ ነበር የሚጠሩት። አሁን ሚናቸው በደንብ ጎልቶ መንግስት እፈልጋቸዋለሁ ብሎ ከነሱ ጋር አብረው እየሰራ ነው። ስለዚህ አንዱ ይሄ ነው፣ በደንብ የምናየው ለውጥ ይሄ ነው። ስለዚህ መዋቅራዊ ሆኖ ሪፖርት እንዴት እንደሚያደርጉ፣ ስራቸው እንዴት document እንደሚያደርጉ፣ እንዴት ሪፖርት እንደሚያደርጉ አሁን በዞን ላይ ባደረግነው ኮንፈረንስ አድርገናል። የሰላም ኮንፈረንስ ከፌዴራል መንግስት መስሪያ ቤቶች፣ ከክልል የሰላምና ጸጥታ ኃላፊዎች እና ከወረዳ አስተዳደሮች ጋር ሆነን ኮንፈረንስ አካሂደናል ኮምቦልቻ ላይ። ስለዚህ እነሱ መጥተው ሪፖርታቸውን አቅርበዋል፣ ልምዳቸውን ተካፍለዋል። የአራቱም ወረዳዎች።
ግጭቶችን ከዚህ በፊት መፍታት በቻሉት ቁመና ልክ መፍታት እንዲችሉ support ማድረግ፣ ድጋፍ እንደሚያስፈልግ በደንብ አድርገን ተነጋግረናል። ሁለተኛ neutral እንዲሆኑ ማድረግ ያስፈልጋል። እነኚህ ሰዎች ወደ ፖለቲካ more በተጠጉ ቁጥር በህብረተሰቡ ዘንድ ያላቸው አመኔታ ከጊዜ ወደ ጊዜ እየወደቀ ነው የሚመጣው። ስለዚህ ይሄ ነገር እንዳይወድቅ መንግስት technically በርካታ locally የሰላም ኮሚቴዎች አሉ። እዛ አካባቢ በብዛት ስለ ሰላም ጉዳይ እየሰሩ ያሉት ከባህላዊ የእርቅ አፈታት ስርዓት ጋር ጎን ለጎን እየተናበቡ እየሰሩ ያሉት እነኚህ አካላት ናቸው። ስለዚህ ከነኚህ ጋር እንዴት ያለ ስብጥር ሊፈጥሩ ይገባል።
የሀገር ሽማግሌውም ይሁን መንግስትም የእያንዳንዳችን ድርሻ አለን ብዬ ነው ግድ የሚል። ድርሻውን ካልተወጣን በስተቀር ነገሮች ሁሉ ሊሳኩና ሊሟሉ ይሆን ይችላሉ ተብሎ አይገመትም። ስለዚህ ሁሉም ድርሻውን እየተወጣ፣ መምህራንም በትምህርት ቤት ከታች ጀምሮ ተኮትኩተው ሊያድጉ በሚችለው መንገድ ጥሩ የትምህርት ፖሊሲ ተቀርጾ ሊያስተምር ሊመራ በሚችልበት ልማታዊ የሆነ የትምህርት ዘይቤ ተቀርጾ ሊሰራ በሚችልበት የአብሮነት ስራ፣ የአብሮነት ኑሮ ያለፈውን ተሞክሮ መልካሙን ተሞክሮ ይዞ መጥቶ ለቀጣይ ማስቀጠል በሚያስችልበት መንገድ ላይ ለእያንዳንዱ ድርሻ ሰጥተን በድርሻችንም ደግሞ እየተወጣን ካልሄድን በስተቀር ሀገራችንን በአግባቡ ልናስኬድ ልናስቀጥላት የሚያስችል እና የሚያስደፍር አይመስልምና ይሄንን ሁሉ ሰው ቢገነዘበው ቢያውቀው፣ ሁላችንም ደግሞ ድርሻችንን አውቀን በድርሻችን ወስደን የድርሻችንን ስራ ሳንቦዝን የገሌ ነው ብለን ሳንለው ሁላችንም ለሀገራችን ለሰላማችን ይመለከተናልና በሰላም ውስጥ ባገኘነው እውቀት ደረጃ መሰረት አብረን ከምንኖራቸው ሰዎች ጋር በጎረቤቱ፣ በአካባቢው፣ በልጆቻችን ጀምሮ ልንሰራ ይገባል የሚል ሀሳብ አለኝ።
ይሄን ለመስራት ሁሉ ቁርጠኛ ሊሆን ይገባዋል የሚል ነው ከኔ በኩል የሚቀርበው።
Civil society ወይም ደግሞ መንግስታዊ ያልሆኑ ድርጅቶች ብዙ ጊዜ ሚናቸው የጥንቸል አይነት ሚና ነው ብዬ የምገምተው። ጥንቸል በጣም ፈጣን ነች። የሆነች ነገሮች አድርጋ የሆነች ነገር ማሳካት ትችላለች። ለምሳሌ የመንግስት ሚና ግን ደግሞ ወደ ዝሆን የዝሆን አይነት ሚና ነው ያለው ብዬ የምገምተውና ትልቅ ነገር ነው የሚይዘው። ስለዚህ ያንን የማስፋት አቅሙም የዛ ነው ያህል ትልቅ ነው። ስለዚህ ያንን የማስፋትና እኛ አራት ወረዳዎች ላይ የጀመርነውን ማህበረሰብ አቀፍ የሆኑ ወይም ደግሞ ባህላዊ የሆኑ የግጭት አፈታት ስርዓቶች ለኢኮኖሚው፣ ለፖለቲካው፣ ለሰላማችን ያላቸውን አስተዋጽኦ በመገንዘብ መንግስት ቢያሰፋው ጥሩ ነው እላለሁ። እኛ አሁን አራት ወረዳዎች ብቻ ነው የደረስነው። ይህንን ግን ተቀምሮ በደንብ document ተደርጎ ለሌሎች ወረዳዎች፣ ለሌሎች አካባቢዎች፣ ኢትዮጵያ ውስጥ እንግዲህ ከ1000 በላይ ወረዳዎች አሉ። እነኛ ቢስፋፋ የመንግስት ሚና ከፍተኛ ነው የሚሆነው። በስልጠና ብዙ ስራዎች ሲሰሩ ነው። በስልጠና በአደረጃጀት ቢያግዛቸው ጥሩ ነው። አሁን እኛ አንዱ ያደረግነው ምንድነው፣ manual የላቸውም ነበር። አደረጃጀቱ ምን ይመስላል፣ ስራ እንዴት ነው የሚሰሩት፣ መዋቅራቸው ምን ይመስላል፣ ስራ ከሰሩ እቅድ እንዴት ነው የሚያወጡት፣ ስለ ግጭት አፈታት፣ ስለ ሰላም ያላቸው ግንዛቤ ምን ያህል ነው? የእነሱ እንዳለ ባህላዊ የሆነ wisdom ወይም እውቀት እንዳለ ሆኖ፣ ጥበባቸው እንዳለ ሆኖ፣ አሁን ደግሞ ዘመኑ የሚከተለው የሰላም ሁኔታ ምን ይመስላል፣ የግጭት አፈታት ስርዓቶች አዳዲስ ነገሮች ካሉ እነሱንም ስልጠና መስጠት፣ እነኚህን ነገሮች ማድረግና በቢሮና በቁሳቁስ በትራንስፖርት፣ በተለይ አሁን እነሱ ግጭትን ለመፍታት ከአንድ ቀበሌ ወደ አንድ ቀበሌ፣ ከአንድ ወረዳ ወደ አንድ ወረዳ፣ አንዳንዴ ደግሞ ለምሳሌ አሁን border የሆኑ ቦታዎች አሉ። የአፋርና የአማራ፣ የአማራና የኦሮሞ እነኚህ ቦታዎች አሉ ወሰን። እነኚህ ወሰን ቦታዎች ላይ ያሉ ደግሞ እርስ በርስ ለመስራት በጣም ፍላጎት አላቸውና የመንግስት ድጋፍ ያስፈልጋቸዋል። ስለዚህ መንግስት ነው እንግዲህ መጨረሻ ላይ መንግስት ያሉ ድርጅቶች ስራቸውን ሰርተው ይሄዳሉ። ያንን ተረክቦ ዘላቂ ማድረግ የመንግስት
ማድረግ ስርዓት ራሳቸውን ችለው እንዲንቀሳቀሱ ማድረግ ነው። ስለዚህ ከጥገኝነት፣ ካላስፈላጊ ከሆነ ጣልቃ ገብነት እነኚህ እንዲላቀቁ ማድረግ ስራ መሰራት መቻል አለበት።
ሰላም ግንባታ ለመንግስት ብቻ የሚተው ጉዳይ አይደለም። ስለዚህ አሁን መገንዘብ ያለብን ነገር ይሄ ነው። ማህበረሰቡ፣ ማንኛውም ዜጋ የሰላም ግንባታ ላይ አስተዋጽኦ ማድረግ አለበት። ሀገራችን እንግዲህ ልምዶች፣ የተወሰኑ ልምዶች አይተናል። አሁን እነኚህ በአካባቢያቸውን ያለውን ሰላም እንዴት እንደሚያስጠብቁ ነው በቀበሌ በወረዳ ደረጃ። ስለዚህ አሁን እንደዚህ አይነት የሆኑ ቡድኖችን የማህበረሰብ አካላትን ባሳተፈ መልኩ ልማት በነገራችን ላይ ከታች ወደ ላይ መውረድ የለበትም። ከማን ነው ከላይ ወደ ታች መውረድ የለበትም። ከታች ወደ ላይ ነው መሄድ ያለበትና ለልማት አስተዋጽኦ ስለሚያደርጉ እንደዚህ አይነት የማህበረሰብ ጥንቅርን በያዘ መልኩ የልማት እቅዶች ከዚህ በኋላ ቢታቀዱና መንግስት ይህንን ለሌሎች አካባቢዎች ቢያስፋፋው ብዬ እላለሁ።
ያሉንን መልካም እሴቶች በማጎልበት እንደ ሰላምና እርቅ የመሳሰሉ ስርዓቶችን መገንባት ሀገርን ማሳደግ፣ ትውልድን መታደግ ነውና ሁሉም ስለ ሰላሙ፣ ስለ ሀገሩ የበኩሉን ሊወጣ ይገባል።